ኢትዮጵያ።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
ያው ጭንቅሎ ሲበላ ነበር።
እያየሁት እኮ ነው። በቃ እሱ እንደመጣ ያስታውቃል።
አይደለ? ስም ማን ነው ግን? ብዙ ጊዜ ስምን አትናገርም። እኔ ፍቅር ስትል ነው የማውቀው።
የኔ ውድ ነው ስሜ፣ እሱ ነው በቃ ስም ሆኗል።
የኔ ውድ ነው። መታወቂያ ላይ ስም ነው።
አይ እሱ አይደለም። አይ ነባ ነው የሚሉኝ ብዙ ጊዜ ነባ፣ ሁለታችንም ነባ እያሉ ጠሩናል። እኔ
ነባ እኮ ከካርታው ላይ እየበላ ምስኪን። ግን አንተ ታሳዝነኛለህ። ነባ ብዙ ካርታ በልቷል ብዙ።
እንዴ እንዴ ደግሞ በሜዳው ነው የሚያጋጥመው ሁሌ።
አይደለ?
እንደ አያቱ ወንድ አያቱ ሴት አያቱ ሲመጡ እዛው በቃ ሰው ቢያንስ ሀዘን እንኳን እንትን አይልም ያዛ ያደረገው።
ዛሬ ሚዲያ ላይ ቀረብክ። በቃ ከዚህ በፊት ነባ ብቻ ነበረ በየሚዲያ እየሄደ የሚቀርበው።
ሚዲያ ላይ ቀርቤ አላውቅም። ነባ ነው።
አዎ፣ ጭንቅሎም ዛሬ ቀረበ። አሁንማ በቃ መንገድ ላይ የሚያሰልፋቸው የለም አይደል?
አሁንም አንሰማም ብለናል። አንሰራም እያልነው ነው እኮ።
አይደል?
እኛም ማንሄድ ከሆነ አንሰራም።
አይደል? እስቲ ውልደት፣ እድገት የነው ልጅነትን ያሳለፍከው ንገረኝ እስቲ። በጣም
ትውልድ ስፍራችን እንኳን
እኩል ያደጋችሁት? አንድ ቤት ነው ያደጋችሁት?
አንድ ቤት ነው። አንድ ላይ ነው ያደግነው።
አትመስሉም ግን።
አንድ ላይ ነው ያደግነው። አንድ ላይ ነው ያደግነው።
ክፍለ ሀገር።
እኔ እና እሱ እኮ ሁለት ነን። በቃ እና ተዋደን ነው የሚባለው። በጣም ነው የምንጣላ የነበረው።
አትዋደዱም ነበር?
እንጂ አሁን ራሱ አለ ያ ስሜት፣ እንደ ትንሽ ትልቅነት ነገር ይዞ ነው እንጂ አለ።
ቻልከው ግን እኮ።
እንጂ ከባድ ነው። አይ ከባድ ነው።
በነፃ ነው የሚኖረው።
ትዳሬ ላይም ትንሽ ፈተና ሆኖብኛል። እንዴ ነፃነት የለም። መኝታ ዝም ብሎ ክፍት አድርግ ይገባል። ተነሱ ነው።
መኝታ ቤት አንድ ጊዜ እኮ አንድ ጊዜ ካትዬ ጋር መኝታ ቤት ሆናችሁ ገባ።
አንዴ ገባ ቀጥታ። ያው ብዙም የከተማ ኑሮም ስላለመደ ምናምን ነው መሰለኝ። አሁን ይሻላል።
ገጠር ብልከው ግን አሪፍ ነው እኮ፣ እዛው ይታረሳል፣ እዛው ቢበላ ይሻላል።
አዎ ገጠር እኮ ልከው ነበር፣ ግን በቃ ገጠር ውስጥ የማይታወቅ በሽታ ሊይዛቸው ስኳርና ደም እናትና አባት ከሚይዛቸው እዚህ መጥተው እኔ ብቃጠል ይሻላል ብዬ።
ታላቅ ማን ነው ከአንተና ከጭንቅል ነው?
እኔ ነኝ ታላቅ።
አንተ ነህ?
እኔ ታላቅ ነኝ።
እድሜ ስንት ነው አንተ?
እኔ አሁን ስንት ነው መሰለህ? ወደ 8ም 9ም ነገር ይጠጋል ይመስለኛል።
ኧረ
በእርግጠኝነት እኮ አታውቅም። እዛ ስትወለድ ዝም ብለህ ወልደዋል ታድጋለህ። በቃ።
በዚህ ፊት ግን አይጣሉም ሰዎች?
ኧረ በጣም ነው የሚፈሩኝ። ያን ያህል ደፋር አይደለሁም፣ ግን በቃ ፊቴ ያዝ አድርጎልኝ።
ጭንቅሎ ምን አለኝ መሰለህ፣ ልጅ ሆነን ጓደኞቻችን አያስሙትም ነበር። እኛ ጓደኞቻችንን ስስም እሱ አያስምም ነበር አለ። ለምንድን ነው መሰለህ እንደዚያ ነገረኝ? ለጉንጭ ሄዶ ሙሉን ነው የሚሰማቸው። እውነት ነው።
ኧረ እየሄደ አናታ በለው። በእርግጥ ጉንጭ ስም አለው ብዬ ከንፈር ብዙ ጊዜ ስም ያለ አትዬ እንዳትሰሙ ቁረጠኝ፣ ቁረጠኝ።
እንቆርጥ እንቆርጥ። ማስክስ አሁን ኮሮና ጊዜ ላይ ማስክ ስታደርግ ይበቃሃል ግን? አይበቃውም እያሉ ነበር። አንድ ማስክ ይበቃሃል ግን?
ማስክ
ወይስ ለራስህ ነው ትቸገራለህ ሲሉ ሰማሁ።
አስቸጋሪ ነበር።
እዚች ጋር የምትመጣው አሉ ማስኩ።
እንዴ በዚህና በዚህ በቃ እንትን ነው የሚመስለኝ፣ በቃ ልበርም ይመስለኛል አንዳንድ ንፋስ ይወጣና ከባድ ጊዜ አሳለፍኩ።
ባጃጅ ላይ የኒትሪ እንትን ተገጥሞ አይቶ ግን አሁን ማስክ የራስን አላሰራም ወይ ባትዬ ፎጣ ለማሰራም ቀደ ፎጣ ለማሰራም ቀደ
ባትዬ ቀድጄ እንዴ ትገለኛለች። ግልግል ነው እኮ ያልኩት። ሌላ ልብስ ምናምን አያሰኛትም እንዴ?
አይደለ? ግን እኮ አስደጋገምካት፣ አተሳዘን ነው።
ገዛው እናት እኮ አልወደደችው።
አንድ ነው።
ከለሩ ደስ አላላት መሰለኝ።
እንግዲህ አሁን እንደሚታወቀው ስራ የለም። አሁን ልጅ ሊመጣ ነው። ታዲያ ምን አሰብክ የስራን ጉዳይ?
ያው እንግዲህ ልጁን እኔ ልይዝ ነው፣ ዳይፐር ምናምን ልንቀይር ነው እንግዲህ። ያው እሷ ሰርታ ትመጣለች። በቃ አሪፍ ነው።
ወደፊት የመስራትም ሀሳብ የለም?
አይ እሰራለሁ እኮ ግን አንደኛ ነገር አይ ስራው ነው እኮ የጠፋው እንጂ እኮ እኔ እኮ ሙያ እኮ አለኝ።
ምን ስራ? ምን ሙያ አለ?
ዲሽ እኮ እሰራለሁ።
ግን
በፊት ዲሽ እሰራ ነበር።
አቆምክ ነው?
አሁን
እስቲ እዛው ሚዲያ ላይ ከቀረብክ ቀር ለህዝብ አስተላልፍ እስቲ። አሁን ምን አይነት ስራ ልትሰራ ትችላለህ?
ያው ስራ ቢገኝ እንሰራ ደስ ይለናል፣ ብር ብናገኝ ምናምን። ስራ የለም።
እሺ።
ስራው ነው የጠፋው።
አይደለ?
በቃ።
ትዳር እንዴት ነው? አትዬ ተመችታለች?
አዎ እኔ ካትዬ ጋር ኑሮ በጣም ደስ ብሎኛል። እንዴ ምን ሆነሃል? ቁጭ ብሎ እየተቀለብክ በአሁን ሰዓት እኮ እናት ራሱ ትንሽ የለም እንዴ ትላለች። ዞር ዞር ብለናል ይችላል።
እስቲ አንድ ከዚህ በፊት ተጠይቀህ የምታውቅ አይመስለኝም ይሄን ጥያቄ። ከአትዬ በፊት ሌላ የፍቅር ህይወት ነበር እንዴ? እስቲ ካለ ነገር እንዴት ነበር?
ካትዬ ኧረ ደግሞ ሌላ ወሬ አሁን ቤት ስንገባ።
እንዴት ነበር? አይ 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 ልክ ሲተላለፍ በሰዓቱ ይሄን ቦታ አታሳልፍ።
አይ ነበረች። ሁሉም ሰው እኮ በአንዴ ትዳር ውስጥ ነበረ።
እሺ።
ያው አለመጣጣም አስቸጋሪ ነው። ቤተሰብ ካላመነበት አስቸጋሪ ነው።
አይደለ? አትዬ ግን አሁን አሪፍ ነች።
እንዴ አትዬን አፈስኩ አፈስኩ ነው የሚባለው።
አፈስክ? አይ ጭንቅሏ እንዴ ሲያማ ነበር እኮ ፉንጋ ነች ምናምን ብሎ ትዝ ይልሃል?
እንዴ
አትዬ ተናደደች።
እሱ ችግር አለበት። አፉ ልቅ ነው። ዝም አያስብም እኮ የመጣለትን መዘርገፍ ፊት ለፊት አጣልቶን ነበር። እዛኔ እኔ እንደው ትንሽ መለስ ባላረገው ተጣልተን ነበር።
በትርፍ ሰዓት ምን ያዝናናል? ኦ ለካ ሁሌ ትርፍ ነው፣ ስራ የለም።
ትርፍ ሰዓት አለኝ በጣም።
ከመጠጥ ውጪ ምን ትወዳለህ? ክበብ ከመሄድ ውጪ?
ክበብ ከመሄድ ውጪ አይ እቤት ውስጥ እንውላለን፣ ለቅሶች እንደርሳለን፣ አርባዎች እየሄድን እንበላለን።
ካርታ ትጫወታላችሁ?
የአትዬን ስራ እኛ እንሰራለን። በቃ
ከባድ ከባድ ስራ የምትሰሩት።
አትዬ በጣም እንዴ የቤት እመቤት ከባድ ነው ለካ። እኔ አሁን የተረዳሁት።
አሁን ደግሞ YouTube channel ከፍታችኋል። እስቲ ስለ YouTube ቻናላችሁ ንገረኝ እስቲ። ቤተሰቡ አጠቃላይ ነው አሁን ታዋቂ እየሆናችሁ ነው። ንገረኝ እስቲ ስለ YouTube ቻናላችሁ።
YouTube channel ከፍተናል ነባ 4 ኪሎ በሚል እና በነባ ስም ነው ሁሉም ነገር።
በነባ ስም ነው?
በኋላ ላሽ ሊለን ነው መሰለኝ። በነባ ስም ነው ሁሉም እና
ዘመዶች ይመጣሉ።
አዎ እንዴ ልጁ ይመጣል፣
አንዳንድ ልጁ ይመጣል።
የጭንቅሎ ፍቅረኛ ትገባለች። የጭንቅሎ ፍቅረኛ እናት አለች ቤሊ።
ከተሳካለት ነው። ጭንቅሎሽ የምትል ይመስላል ግን ኧረ
እንዴ እሺ ትለዋለች። እንዴ ይበላሉ እኮ ሁለቱም። እንዴ ባልና ሚስት ከአንድ ወንዝ ነው የሚቀዳው ይባላል።
ስለዚህ ሽቄ ይመጣል በዩቲዩብ አሁን ስራ ይጀምራል።
እንዲያ በደንብ ይጀመራል አሁን በቅርብ።
የዛ ጊዜ በጣም አሪፍ። እሺ ሙዚቃ ትሰማለህ? እስኪ ያው የማን ዘፈን ትጫወታለህ? እነ ጭንቅሎን ጠይቂያቸው ነበር እና ባል የሚወደው ሙዚቃ አንዳንድ ዘፍነው ነበር። የማን የምትወደው አንተ?
እኔ የማንን?
በጣም የሚመችህ ማን ነው?
የቴዎድሮስም ይመቸኛል። ቴዎድሮስ ታደሰ።
የትኛውን እስቲ ድምጽ ደግሞ አለህ እኮ።
አንዴ አለ ብቻ ሳዱላዬ አልቦሽን አርገሽ አልቦሽን አርገሽ በጥልፉ ቀሚስ አምረሽ ተውበሽ ነይ ተውበሽ።
አትዬም በዚህ የጠበስካት?
በጣም ነው የምወደው ይሄንን እንትን በቃ እሷን ነው የሚስልልኝ ሙዚቃ ይመቸኛል።
የጥልፉ ቀሚስ ደግሞ ፎጥፎጧ ነው።
በጥልፉ ቀሚስ ፎጣውን።
ፊልም የምትወደው ምን አይነት ፊልም ታያለህ?
ፊልም እወዳለሁ። አማርኛ ፊልሞች አያለሁ።
ኧረ ይመችሃል?
አማርኛ ፊልም ይመቸኛል በጣም።
እንዴት ናቸው አማርኛ ፊልም ውስጥ ፍቅር ምናምን የፍቅር ነገር ነው የሚመችህ?
አዎ የፍቅር ነገር ይመቸኛል። ኮሜዲም በጣም ነው የምወደው። ጸዴ ነው።
ኑሮ ራሱ ፊልም ነው እኮ አንተ ለነገሩ።
እንዴ አሁን ኖሮ ፊልም።
ከፖለቲከኛስ ማን ይመችሃል?
ፖለቲካ።
አታውቅም ፖለቲካ?
ኧረ ፖለቲካ እየሄደ እየሄደ እኛ መኖር ብቻ ነው ዝም ብለን።
እስቲ እናትዬ ቤት አሁን እናንተ ቤት ያልተረዱ ጭንቅሎ እናትዬ ግን አንተ ሰው እንዲረዳ የምትፈልገው ነገር ምንድን ነው? እስቲ በሚዲያ ተናገር ዛሬ።
ያው እኔ
ማማትም ይቻላል፣ የልብህን ተናገር ዛሬ።
አይ ችግር የለውም።
እነማቸው እስቲ ችግር የለም አንነግራቸውም።
አንተ ማጣላት ነው እንዴ? እንዴ
አንነግራቸውም ነው ችግር የለም።
አይ ምን መሰለህ እኔ እንትን እላለሁ ብዙ ጊዜ ቁም ነገርም ሲወራ የሆነ ወደ ቀልድ እቀይራለሁ ምናምን ነገር እና የሆነ ቁም ነገረኛ አልመስላቸውም። በተለይ አትዬ ምናምን ሁሉም ነገር ላይ ቀልድ መቀለድ ምናምን እንደዛ ነው የሚመስላት። የሆነ ተበሳጭታ ስታወራ እኔ ቀለድ አደርጋለሁ ይሄን ለማብረድ ነው። ግን እሷ አትረዳም። ያን ነገር ብትረዳልኝ እባክሽ አትዬ እባክሽ እላለሁ።
እባክሽ አትዬ ተረጅ። አትዬ አልካት ገደለች ዛሬ። ኧረ የኔ ውድ በል።
የኔ ውድ አንተ ነህ እኮ ግራ አጋባኝ እንዴ አታድርገኝ።
ካርታ ትወዳለህ?
ካርታ በጣም ነው የሚመቸኝ፣ በጣም ነው የሚመቸኝ። ግን ሁሌ እንደተበላ መቼም ተሳክቶልኛል።
ልትበል
እስኪ አንድ ጎረቤት የደከሙ አሉ ተብሏል ሰሞኑን እሳቸው ከሞቱ እየተለማመድኩ ነው።
ሀዘን ቤት ብቻ የምትጫወተው ካርታ?
ሀዘን ቤት ነው። ሌላ ጊዜ ምን ስራ ነው ሁሉም የሚውለው።
እስቲ በዚህ አጋጣሚ ማመስገን የምትፈልገው አካል ካለ፣ ሚዲያ ላይ እንቀርባለን፣ የሰፈር ሰው ያለ ምናምንና ቤተሰብም ካለ እስኪ አመስግናቸው።
እኔ ሁሉንም እናት አባቴንም አመሰግናለሁ። ፍቅርን የኔ ውድ በጣም ነው የምወድሽ፣ አመሰግንሻለሁ። አንተ አናታንን ምንም ብትበላ እንኳን ትመቸኛለህ ወንድሜ ስለሆንክ በቃ ሁላችሁንም እወዳችኋለሁ። አመሰግናለሁ።
ለፍቅር እስኪ ፍቅርን ለአትዬ ግለጽላት እስኪ።
ልግለጽ። የኔ ውድ በጣም እንደምወድሽ ታውቂያለሽ፣ አከብርሻለሁ። በዛ ላይ የልጄ እናት ልትሆኚ ነው እና በቃ ይህ ሚዲያ ላይ መተን ምናምን እወዳታለሁ እወድሻለሁ ምናምን አንባባልም። እኔ እና አንቺ ያው ጸባይ ተጣልተን አናውቅም ምናምን እያለን አንተ እንጣላለን፣ ግን በቃ እንዋደዳለን።
እንፎግር። ስለዚህ መልእክትን ጨርሳል።
አዎ ጨርሻለሁ።
እኔ ደግሞ ውስጥ አንድ ስጦታ አለኝ ለአንተ ያዘጋጀሁልህ።
ምንድን ነው?
ቆይ ላምጣልህ። ይኸውልህ ለአንተ ያዘጋጀሁልህ ስጦታ ካርታ ነው። ሂድና ተበላ ደግሞ እ?
ባይሆን የራስን ይዘህ ሄደህ ደግሞ ሞክር ነው።
ይሄ ባለውለታ ነው የምሆነው መቼም።
ኧረ
ይኸው እንዳትበላ ሰውየው እንግዲህ ካረፈ ይሄን ሰሞን።
አይ ያርፋሉ እባክህ፣ ኮማ ውስጥ ናቸው። ኮማ ውስጥ ገብቶ የወጣ ጥቂት ሰው ነው። ኧረ በጣም ነው የማመሰግነው። የምመድባትንስ?
አትዬ ብቻ ትበቃም። አትዬ ሌላውን አትዬ ትምላ።
አትዬ ትምላ።
አትዬን ከምለምን ብዬ ነው።
እሺ፣ አይ ችግር የለውም። 2 ቀን ክበብ መቅረት ነው። ሌላ ምን ይመጣል?
በጣም ነው የማመሰግነው።
አመሰግናለሁ። በጣም አመሰግናለሁ። ሰላም።
እየሄድክ፣ እየሄድክ፣ እየሄድክ።
ከአንተ ራስህ። Hello፣ ተሰባሰባችሁ? መጣሁ መጣሁ። የምር ቶሎ ነው የምመጣው። አጥዬን ቆይ ትንሽ ሸወድ ነገር የነው አለሽ እንደዚህ ሆነሽ ነው።
አንተ ፍቅር
እኔ እኮ መኝታ ቤት መስለሽ።
የታባልቴ ነው ና።
ከጓደኞቼ ጋር አንድ ሁለት ብዬ አውርቼ ለመምጣት ነው።
እዚች ነው ስንጠጣ የምናድር። ና ግባ።
እዚሁ ካልሽሽ ደስ ይለኛል።
አይ ፍቅር።
አረቄ ነው እንዴ?
አዎ አረቄ ነው አረቄ ነው።
የደንበጫ ነው የደብረ ብርሃን?
ኧረ የደብረ ብርሃን ነው።
የደብረ ብርሃን ደስ ይላል። ቅጁ በእናትሽ።
እቀደው አንተ ብቻ ስልክህን አጥፋ ከዚህ ቤት ንቅንቅ።
አረ ለራሷ ጠፍታለች። ምን አለሽ ብለሽ ነው።
Go baby.
Yes baby.
ወይ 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 እርቅ አድርጎ የገባ ወይ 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 አንተ ትሞትብኛለህ። አንተ እንደዚህ ኧረ
አየሽልኛ መከራዬን፣ አየሽልኛ እንዴት እየተቃጠልኩ እንደምጠጣ። ይኸውልሽ የእኔ ፍቅር፣ አንቺም ተምትቃጠይብኝ እኔ እዛው ሄጄ ከጓደኞች ጋር አንድ ሁለት
ፍቅር፣ እኔ እንደ አይነት አማርኛ አይመቸኝም።
ምን ችግር አለው?
ምን ችግር አለው? ይኸውልህ ሰናይት ሻቡ ማለቷን ያልሰማው እንዳይመስል።
ኧረ እየሄድሽ የምር እየሄድሽ ምንድን ነው የምታወሪው አንቺ? እኔ ከአንቺ ሌላ ልመኝ? ኧረ እሺ ድገሚ በቃ።
አዳግሜ ልጅ ገመዱ አለቻት ወርቅዬንም አዛሉንም ያለ ባል እንዲቆሙ እንዲቀሩ ያደረገችው ሰናይት እኮ ናት። አልወለድም። አንተ መች ገባ